በዓለም ዙሪያ ሆናችሁ ይህንን መልእክት የምታዳምጡ የእግዚአብሔር ልጆች ሁሉ በያላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። ዛሬ አራተኛው መልእክት ነው። መልእክቱን ይዤ የምመጣው መብራቱ ማዴቦ ከሜልበርን አውስትራሊያ ነኝ። የዛሬው አራተኛ ትምህርት የተወሰደው ከዘፍጥረት ምዕራፍ 1 ነው። እዛ ላይ ነው ያለነው እስካሁን ድረስ ቁጥር 26። ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰውን እንፍጠር የሚለው ነው የዛሬ አርዕስታችን። ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላካችን ሆይ፣ ስለፈጠርከን፣ ስላዳንከን፣ ስለምትረዳንና በየጊዜው በምሕረትህ ስለምትጎበኘን፣ ስለምትመራን እናመሰግንሃለን። ኃጢአት በደላችንን ይቅር በል። በዚህ ሰዓት በማዕከላችን ተገኝ፣ ተናገረን። በጌታ በኢየሱስ ስም አሜን። እስካሁን ድረስ ስለ እግዚአብሔር ነበረ ስናይ የነበረው። የእግዚአብሔር ማንነት፣ እግዚአብሔር ከማንም በላይ እንደሆነ፣ አስቀድሞ የነበረ፣ ሁሉን ፈጣሪ እንደሆነና እሱ ብቻ መመለክ እንዳለበት አይተናል። ስለ እግዚአብሔር የሚያወሩት ደግሞ የሚናገሩትን ከትእዛዛቱ ከዘጸአት ምዕራፍ 20 የመጀመሪያ ሶስቱን አይተናል። ዘጸአት ምዕራፍ 20 ለማስታወስ ያህል ከቁጥር 3 ጀምረን ብናይ፣ ከኔ በቀር ሌሎች አማልክት አይሁኑልህ ይላል። ይሄ ስለ እግዚአብሔር ነው የሚናገረው የመጀመሪያው ትእዛዝ። ሁለተኛው ደግሞ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል አትስገድ ይላል። ለምኑም ነገር፣ ለመስቀልም ይሁን ለማንም ምስል ይሁን ለምንም ይሁን ሰው ይዞ ለተቀረጸ ነገር አትስገድ ነው። ሶስተኛው ደግሞ የእግዚአብሔርን ስም በከንቱ አታንሳ። ዛሬ በየቦታው በቤተ ክርስቲያንም ይሁን በሜዳም ይሁን በመጠጥ ቤትም ይሁን በየቦታው በሚዲያም የእግዚአብሔር ስም ዝም ብሎ ሲነሳ ነው የምናየው። እነኚህ ሶስቱ ትእዛዛት ከአስርቱ ሶስቱ ስለ እግዚአብሔር ነው የሚናገሩት። ዛሬ ደግሞ የምናየው ምንድነው? Attention ኑን shift ነው የሚያደርገው፣ ከእግዚአብሔር ወደኛ ነው አሁን ደግሞ የምንመጣው። እስካሁን ድረስ ስለ እግዚአብሔር ነው፣ ስለኛ አይደለም። እግዚአብሔር ስለፈጠረው፣ እግዚአብሔር ስላደረገው፣ እግዚአብሔር ስለሆነው ነው፣ ስላደረገውና ስላከናወነው ነው ያየነው። አሁን ደግሞ እግዚአብሔር የሚሰራው የተለየ ነገር ነው። ቁጥር ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እንፍጠር ሲል ራሱ ብዙ ናቸው። ግንኙነትን የሚናገር ነው። እዚህ ጋር relationship እንዳለ የሚናገር ነው። እንፍጠር፣ እናድርግ ማለት እግዚአብሔር ባህሪው በመጀመሪያ relationship፣ relational ነው። ግንኙነት ላይ ነው የተመሰረተው። ከዚህ በፊት የተፈጠሩት እንስሳትን በምናይበት ጊዜ እንደ ምሳሌያችን ወይም ደግሞ በመልካችን እንፍጠር አይደለም ያለው፣ እንደ ወገኑ ነው። Of its kind፣ እንደ ወገኑ ነው። አንበሳ ሌላ የሚመስለው የለም፣ ራሱን ነው የሚመስለው። አህያ ራሱን ነው የሚመስለው፣ የራሱ ወገን ነው። ሁሉም የተፈጠረው ፍጥረት እንደ ወገኑ ነው የሚለው መጽሐፍ ቅዱሳችንን ስናነብ ሳለ ራሱን ነው የሚመስለው፣ ሌላ የሚመስል በአምሳያ የተፈጠረ አይደለም። ወደ ዘፍጥረት 1:26 ወደ ሰው በምንመጣበት ግን ጊዜ ምንድን ነው የሚለው? እንደ ወገኑ አይደለም። ሰው ራሱን የሚመስል በቃ ከዛ ውጪ ማለት አይደለም። ሰው ኮፒ ነው፣ ኮፒ ነው፣ የእግዚአብሔር ኮፒ ነው። እኛን እንደ ምሳሌያችን እንፍጠር ይላል። በመልካችን እንደ ምሳሌያችን። ይህ የመጀመሪያው ከእንስሳት የሚለየን አንዱ ይሄ ነው። የመጀመሪያው እንስሳት የእግዚአብሔር አምሳያ አይደሉም። በእግዚአብሔር መልክና ምሳሌ አልተፈጠሩም። ያ የላቸውም፣ በራሳቸው ነው። ሰው ግን በእግዚአብሔር አምሳል ነው የተፈጠረው። ይህ በእግዚአብሔር አምሳል መፈጠር ለኛ identity ያችን ነው። በእኛ በእኔነት በመብራቱነት ውስጥ የእግዚአብሔር መልክ የእግዚአብሔር አምሳያነት አለ። ያ የኔ identity ነው። የእግዚአብሔር ልጅ ነኝ። የተፈጠርኩት በእግዚአብሔር ነው። ትልቅ ቦታ ያለኝ ነኝ በእግዚአብሔር። ሰዎች ዛሬ ከዝንጀሮ መጣን ወይም ከአሜባ መጣን ወይ እንዲሁ በ chance መጣን የሚባለው ነገር ሰውን ዝቅ ማድረግ ነው። ካለበት ቦታ ዝቅ ማድረግ ነው። ዳዊት ሲናገር ታስበው ዘንድ ሰው ምንድን ነው? ከመላእክት በጥቂት አሳንሰህ ፈጠርከው ይላል። እንዴት እንደዚህ ድንቅ አድርገህ ፈጠርከው? ለምን አሰብ ምን አሳሰበ ነው እንደዚህ ድንቅ አድርገህ ሰውን የፈጠርከው ነው። በእግዚአብሔር አምሳያ በእግዚአብሔር መልክ ነው የተፈጠርነው። ያንን ማንም ሰው እንዲወስድብን ልንፈቅድ አይገባም። ከምንም አልመጣንም። ይህንን የሚያደርገው ሰይጣን ያውቃል። በእግዚአብሔር መልክ እንደመፈጠራችን የእሱ አምሳያነት በእኛ ውስጥ መኖሩን ሰይጣን ስለሚያውቅ ያንን ከተቀበልንና በዛ ከተመላለስን በቅድስና ነው የምንኖረው። የሰማይ ዜጎች ነው የምንሆነው። ያንን አይፈልግም። ስለዚህ ምንድን ነው እግዚአብሔርን ከኛ ውስጥ ሊያጠፋ ነው የሚፈልገው፣ ሊወስድብን ነው የሚፈልገው። በዛ ምትክ የራሱን ሐሳብና የራሱን ፍልስፍና አስቀምጦ የሰይጣን አምሳያ እንድንሆን ነው የሚፈልገው። ነገር ግን እግዚአብሔር የፈጠረን በመልኩ ነው። አምሳያዎች ነን። ያ unique ያደርገናል። ከሌላው ሁሉ unique ያደርገናል። የተለየ ነው የሚያደርገን ከሌላው ፍጥረት ሁሉ። ከዛ በኋላ እንዴት ነው የፈጠረው? ለማንበብ ጊዜ ስለሌለ ታሪኩን ሁላችንም እናውቃለን። በእጁ ነው የፈጠረው። ዲዛይኑን ሁሉን ነገር አውጥቶ ራሱ ነው የሰራው። በቃል የሆነ ነገር አይደለም። ትልቅ ቦታ የሚሰጠው ነው ይሄ። ሌሎችን ይሁኑ አለ። እንደ ወገኑ ሁሉም ይሁን አለ። ሁሉም ሆነ። በቃሉ ተናገረ፣ ሁሉም ሆነ። ነገር ግን ወደ ሰው በሚመጣበት ጊዜ special attention፣ የተለየ attention፣ ጊዜ ማሰብ የሚፈልግ ነው። ምክንያቱም በአምሳሉ ነው እየፈጠረ ያለው። ያ ትልቅ ነገር ነው ለእኔና ለእናንተ። በእግዚአብሔር አምሳል መፈጠር ማለት ምን ማለት ነው? እግዚአብሔር በመጀመሪያ ሁሉን የሚያውቅ ነው። እውቀት ያለው አምላክ ነው። ጥበብ የተሞላበት አምላክ ነው። ስለዚህ በመልኩ ወይም ደግሞ የሱ መልክ ወይም ደግሞ በሱ አምሳያነት ስንፈጠር እኛም ጥበብ እኛም እውቀት እንዲኖረን አድርጎ ነው የፈጠረው። ያ ጥበብና እውቀት ምንጩ ግን እርሱ ነው፣ እኛ ራሳችን አይደለንም። አንዳንድ ጊዜ በትዕቢት እንሄዳለን አወቅን ብለን፣ ያ አይደለም፣ ከእግዚአብሔር ነው። ያ የእግዚአብሔር ስጦታ ነው። ለዚህም ነው ስታመልኩ በምንድን ነው የሚለው? በመንፈስና በእውነት ይላል። እውነት ምንድን ነው? እውቀት ነው። እውነትን ማወቅ አለብን። በእውቀት ላይ የተመሰረተ ነው። ስናመልከው በመንፈስ ቅዱስ ተመርተን ነው። መንፈስ ቅዱስ እውነቱን ይገልጽልናል፣ እውቀት ይሰጠናል። እንዴት ማምለክ፣ ምን ማምለክ፣ ምን እንደሆነ ይገልጽልናል። ለሰው ልጅ ያለው እውቀት ቀላል አይደለም። በሳይንስ በምኑም በተለያዩ ነገሮች ያ እውቀት እንዲኖረን ያደረገው እግዚአብሔር ነው። ጥበብንም የሚሰጥ እግዚአብሔር ነው። ስለዚህ እኛ እንደ እግዚአብሔር አምሳል ስንል አንደኛ እውነት ወይም ደግሞ እውቀት ይኖረናል ማለት ነው። በእውቀት ነው። ሁሉን ነገር ልንመረምር ይገባል። ሐሰተኛ ነቢያትም አስተማሪዎች በሚመጡበት ጊዜ ልንመረምር ይገባል። እውቀት ሊኖረን ይገባል። የምናመልከውን አምላክም በእውቀት ነው የምናመልከው። ዝም ብሎ በደፈና አይደለም፣ ወይም በጭፍን አይደለም። ጠይቀን ተረድተን አስተውለን ነው፣ መርምረን ነው። መጽሐፍ ቅዱስ እንደዚህ ይላል ወይ የሚለውን መርምረን ነው። በእውነት እንድንመላለስ በእውቀት እንድንመላለስ ነው። ሌላው እግዚአብሔር የነጻነት አምላክ ነው። እግዚአብሔር ባለበት ቦታ ነጻነት ነው ያለው። ያንን ነጻነት ነው በእኛ ውስጥም ያስቀመጠው። ለዚህ ነው ሰው ልጅ ነጻነቱ ሲወሰድበት መቋቋም የሚያቅተው። እግዚአብሔር በነጻነት አዳምና ሔዋንም ከፈጠረ በኋላ በነጻነት ነው ያስቀመጣቸው። ያ ነጻነት የእግዚአብሔር ባህሪ ነው። ያ ነጻነት ደግሞ ህይወቱን ዋጋ አስከፍሏል። የእግዚአብሔርን ህይወት የክርስቶስን ህይወት አስከፍሏል። ያ ነጻነት ለኛ ስለሰጠ የመምረጥ የምርጫ ነፃነት ስለተሰጠ ያ ባህሪው ነው። መምረጥ ባህሪው ነው። አያስገድድም። እግዚአብሔር በነፃነት ነው። ሌላው ግንኙነት ነው። ሲፈጥር አዳምና ሔዋንን ሲፈጥር ግንኙነት እንዲኖራቸው አድርጎ ነው። መልካም የሆነ በፍቅር ላይ የተመሰረተ ግንኙነት በአዳምና በሔዋን ብቻ አይደለም፣ እርስ በርስ ሰብአዊ ዘር በፍቅር እንዲመላለስ ነው። ከአምላኩ ጋር ያለው ግንኙነት እንደገና ደግሞ ወደ ሰው እንዲዛመትና እንደ እግዚአብሔር ሰው በፍቅር እንዲመላለስ ነው። ይህ በፍቅር በሚመላለስበት ጊዜ እግዚአብሔር የሚፈልገውና እግዚአብሔር የሚወደውን ነው የሚያደርገው። እግዚአብሔር ፍቅር ነው። በአንደኛ ዮሐንስ 4 ላይ ያለውን ስናይ ብዙ ጥቅሶች አሉ። ነገር ግን ያንን ሁሉ አናይም። በጣም ጥቂቱን ነው የምናየው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እግዚአብሔር ፍቅር ስለሆነ በእግዚአብሔር አምሳያ በእግዚአብሔር ምስል የሚኖሩ የሚመላለሱ ሰዎች ፍቅር በውስጣቸው አለ። ፍቅር አለ። ምክንያቱም እግዚአብሔር ፍቅር ነው። እግዚአብሔር ባለበት ቦታ ሁሉ ፍቅር ነው ያለው። ቁጥር 16 ላይ እንደገና ስናነብ እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። ሰው በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱም ይኖራል ይላል። ፍቅርና እግዚአብሔር አይነጣጠሉም። ምክንያቱም የፍቅር ምንጭ እግዚአብሔር ነው። እግዚአብሔር ባለበት ቦታ ሁሉ ፍቅር ነው። ጳውሎስ ደግሞ ሮሜ 13 ላይ እንዲህ ይላል። ከቁጥር 8 ጀምሮ ያለውን እናያለን። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ዕዳ የሚባል ነገር አይኑር ነው። ሌላ ዕዳ ካለባችሁ የፍቅር ዕዳ ነው። ያ ማለት ሌላውን መውደድ፣ ከዛ ውጪ ሌላ ዕዳ የለባችሁም ነው የሚለው። በእኔ ውስጥ ሊኖር ወይም በእኔ ሊኖር የሚችለው ዕዳ ካለ ሌላውን መውደድ ብቻ ነው። ከዛ ውጪ ሌላ ነገር የለም ነው የሚለው። ከዛ በኋላ ምን ይላል? ለማንም ዕዳ አይኑርባችሁ ካለ በኋላ ሌላውን የሚወድ ሕግን ፈጽሞታልና ይላል። ታዟል ማለት ነው። ሕግን ፈጽሞታል ሌላውን የሚወድ። እንደገና ያብራራዋል ምን ማለት እንደሆነ። ሕግን ፈጽሞታል፣ ሌላውን የሚወድ ሕግን ፈጽሞታል። ምን ማለት ነው? ሕግን ፈጽሟል ማለት ያብራራዋል። አሁን ይሄ የሚያብራራው ስለ ሌላው ነው። ሌላውን ስለ መውደድ፣ ስለ ሰው ነው። አሁን ሰው ከሰው ጋር ስላለው ግንኙነት ነው የሚያወራው። ቁጥር 9 ላይ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏልና። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። እንግሊዝኛው fulfillment ነው የሚለው። ፍቅር የሕግ fulfillment ነው፣ ፍጻሜ ነው። ሕግን ይፈጽማል ማለት ነው። Fulfill ያደርጋል ማለት ነው። ሕግን ይፈጽማል ሲል ምን ማለት ነው? አያመነዝርም ማለት ነው። አይገልም ማለት ነው። አይሰርቅም ማለት ነው። በውሸት አይመሰክርም ማለት ነው እያለ ይቀጥላል። ይሄ አንዱ ለአንዱ ያለው ግንኙነት ነው። ይህ በፍቅር ነው፣ የፍቅር ውጤት ነው። ይሄ እነኚህ ይሄንን የሚያደርግ ሕግን ፈጽሟል ይላል። በፍቅር የሚኖር ሕግን ፈጽሟል። ሕግን ጥሷል አይልም። ሕግ ተወርውሯል አይልም። ተሰርዟል አይልም። ሕግን ፈጽሟል ነው የሚለው። ምክንያቱም ፍቅር የሕግ ፍጻሜ ናት፣ ሕግን የምትፈጽም ናት ነው የሚለው። ይሄንን ጳውሎስ የሚዘረዝረው ከዘጸአት ምዕራፍ 20 ላይ ወስዶ ነው። ያንን የምናየው ቁጥር 12 ላይ ጀምሮ እናገኘዋለን። ቁጥር 12 ላይ ከቁጥር 13 ጀምሮ ነው የሚናገረው። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ ይላል።
ይህ የፍቅር ውጤት ነው። ፍቅር ያለው እነኚህን ያደርጋል። ቁጥር 12 አምስተኛው እነኚህ ያነበብናቸው ከ6 እስከ 10 ያሉ ትእዛዛት ናቸው። ቁጥር 12 ላይ አባትህንና እናትህን አክብር፣ እግዚአብሔር አምላክ በሚሰጥህ ምድር ዕድሜ እንዲረዝም። ይህንን እግዚአብሔር የሰጠንን ትእዛዝ፣ ይህ የፍቅር ውጤት የሆነውን ትእዛዝ፣ በተለይ አሁን አባትና እናትን አክብር የሚለው በዚህ ዘመን በተለይ በምዕራቡ ዘመን ከሰው ከልጆች አእምሮ አውጥቷል። ያ የለም። አሁን በረከት የሚሰጥ ካለው ትእዛዝ በሙሉ በረከትን የያዘ ካለ ይሄ ነው። ሰይጣን በመጀመሪያ የአባትና የእናትን አክብሮት ከወሰደ ከሰው አእምሮ ቀላል ነው ሌላውን ማንሸራሸር፣ እንደፈለገ ሊያደርገው ይችላል። ስለዚህ እነኚህ ከቁጥር 12 እስከ 17 ያሉት አምስቱ ትእዛዛት ናቸው፣ ስድስቱ ትእዛዛት ናቸው። እነኚህ ስድስቱ ትእዛዛት ስለ ሰው ነው። ፍቅር ሲኖረን ከሰው ጋር ያለን ግንኙነት ምን አይነት ነው፣ ምን ይመስላል ለሚለው መልስ የሚሰጡ ናቸው። ይህ የእግዚአብሔር ምስል ነው፣ አምሳያነት ነው። በእግዚአብሔር መልክ ተፈጠርን ስንል እንደዚህ አይነት ባህሪ እንዲኖረን ነው። ብዙ ሰዎች ይሄ ሕጉ የተሰጠው ለእስራኤሎች ነው እያሉ ወይ የተለያዩ ነገሮች ያቀርባሉ። ይሄ ለእስራኤሎች የተሰጠ አይደለም። ለእስራኤሎች እኮ ስለረሱት እየረሱ ስለተቸገረ ነው እግዚአብሔር በጽሁፍ የሰጣቸው እንጂ ይሄ እኮ አስቀድሞ አዳምና ሔዋን ሲፈጠሩ በአምሳያው በመልኩ ስለተፈጠሩ በልባቸው ውስጥ አለ። ለዚህ ነው ቃየል አቤልን ሕጉ ከመሰጠቱ በፊት፣ በሙሴ ከመሰጠቱ በፊት ቃየል አቤልን ሲገል መግደል ትክክል እንዳልሆነ ኃጢአት እንደሆነ ስለሚያውቅ የእግዚአብሔር ባህሪ የእግዚአብሔር አምሳያነት የሌለው እንደሆነ ስላወቀ ተደበቀ። ተደበቀ። አዳምና ሔዋን ኃጢአት በሰሩ ጊዜ አለመታዘዝ፣ ያ አለመታዘዝ ውጤት ያ የመጀመሪያ ሶስቱን ትእዛዛት እግዚአብሔርን መጀመሪያ ምንድን ነው የሚለው? ቁጥር 1 ከኔ በቀር ሌላ አምላክ አይኑርህ። ያንን ስህተት በሚሰሩበት ጊዜ አዳምና ሔዋን እንደ እግዚአብሔር እንመጣበታለን በሰፊው በዚህ ላይ የእግዚአብሔርን ቦታ መውሰዳቸው ነበር። ሁለተኛውንም ትእዛዝ በላይ በሰማይ ካለው በታች ለምድርና በምድር ካለው ከሁሉም ለምሳሌ ለተቀረጸው ምስል ለአንተ አታድርግ ይላል። ራሳቸውን image፣ የራሳቸው image ነው የታያቸው፣ ያ አምላካቸው ሆነ። ለዛ ነበር የሰገዱት። ስለዚህ ወገኖች የእግዚአብሔርን ትእዛዝ የመጀመሪያውን በተለይ የመጀመሪያውን አዳምና ሔዋን ስለሳቱ ተደበቁ፣ አለመታዘዛቸውን አወቁ። እነኚህ ሕጎቹ በእግዚአብሔር ገና ሲፈጥር አብሮ የሰጠው በሰው ልብ ላይ የተጻፈ ነው። ለዚህም ነው ሕግን በልባችሁ እጽፋለሁ የሚለው። እንደገና ሕግን በልባችሁ እጽፋለሁ ነው የሚለው። ለምን? ያ የነበረው የተጻፈው በልብ ላይ የተጻፈው በኃጢአት ምክንያት ብዛት ከኃጢአት ጋር ከመለማመድ የተነሳ የእግዚአብሔር ሕግ ከልባችን ወጥቷል። የትኛው ትክክል የትኛው ስህተት እንደሆነም እየረሳ ነው። አይሁዶች እንደዚህ ነው፣ ከሌሎች አማልክት ጋር ከሌሎች አሕዛብ ጋር እየተቀላቀሉ የእነሱን አማልክት ማምለክ ስለጀመሩ ረሱ፣ ከእግዚአብሔር ራቀ ልባቸው። እግዚአብሔር ለዚህም ነው ሕጉን ለሙሴ የሰጠው። ያንን ሕግ ጠብቀው እንዲድኑ አልሰጣቸውም። መዳን መቼም ቢሆን ሕግን በመጠበቅ አልነበረም። ወደዛም እንመጣለን በምዕራፍ 3 ላይ፣ ዘፍጥረት 3 ላይ። የማንም ሰው ደህንነት ከአዳም ጀምሮ እስከ መጨረሻው ሰው ደህንነቱ በክርስቶስ ነው፣ በክርስቶስ ደም ብቻ ነው። ነገር ግን የክርስቶስ ስም ደም ያዳነው የክርስቶስ ፍቅር በውስጡ ይኖራል። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ውስጥ ይሁን የሚለው ፊልጵስዩስ ምዕራፍ 2 በእኛ ውስጥ ነው የሚሆነው፣ እውን ይሆናል። ያ የእግዚአብሔር አምሳያ በመልኩ የተፈጠርን ሰዎች ነው የምንሆነው። እንደገና እንፈጠራለን በክርስቶስ ስንቀበለው ማለት ነው። አዲስ ፍጥረት እንደገና መወለድ ያ ነው።
እንደገና በልባችን ውስጥ ሕጉን ይጽፋል። ስለዚህ እነኚህን የመጀመሪያ ሶስቱ እግዚአብሔርን የሚመለከቱ ናቸው። አራተኛውን እንለፈውና በኋላ እንመጣበታለን ሌላ ጊዜ። ከ5 ጀምሮ እስከ መጨረሻው እስከ 10 ያሉት ስድስቱ በሰውና በሰው መካከል ያለውን ግንኙነት የሚያሳዩ ናቸው፣ የሚያንጸባርቁ ናቸው። በእግዚአብሔር አምሳል የተፈጠሩ፣ እግዚአብሔርን የሚመስሉ፣ የሚኖራቸውን ባህሪ የሚናገር ነው ይሄ አስርቱ ትእዛዝ። እንደገና ደግሞ አለው ለደህንነት የተሰጠ ሳይሆን የዳኑ ሰዎች፣ እግዚአብሔርን የሚመስሉ ሰዎች፣ በእግዚአብሔር አምሳያነት ያሉና የሚመላለሱ ሰዎች የሚኖራቸው ሕይወትን የሚመስል ነው፣ የሚያንጸባርቅ ነው። ሮሜ ምዕራፍ 16 ላይ እንዲህ የሚል እናገኛለን። ሮሜ 16 ቁጥር 17 ላይ ጀምሮ እናነባለን። ነገር ግን ወንድሞች ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙትን፣ ያ ማለት በእውቀት ላይ የተመሰረተ ነው። በእግዚአብሔር ቃል በዚህ በመጽሐፍ ቅዱስ ላይ ያለውን ማለቱ ነው። የእግዚአብሔርን እውነት ማለት ነው። ጳውሎስ ካስተማራቸው በኋላ፣ እውነቱን ከሰጣቸው በኋላ፣ ካስተማራቸው በኋላ የሚሆነውን ነገር ነው የሚናገረው። ያንን ትምህርት የሚቃወሙትን፣ መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ደግሞ ፈቀቅ በሉ፣ ራቁ ነው የሚለው። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና መታዘዝ አይችሉም። ለሆዳቸው ነው እነኚህ ሰዎች የሚገዙት። በመልካምና በሚያቆላምጥም ንግግር ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ዛሬ ብዙ ሐሰተኛ ነቢያትና አስተማሪዎች አሉ። በሚያታልል፣ በሚያቆላምጥ ይላል እዚህ ላይ፣ በመልካምና በሚያቆላምጥ ንግግር አንደበታቸው ሰዎችን በአንድ ጊዜ የሚማርክ አሳሳቾች አሉ። በየቤተ ክርስቲያኑ አሉ፣ በየቦታው አሉ። እያሳቱ ከእውነት የሚያርቁ፣ ሰውን ወደ ንስሐ የሚጠሩ ሳይሆን ሰው እንደፈለገ እንዲኖር፣ እግዚአብሔር ብልጽግና አምላክ ሁሉን ነገር የሚያደርግ፣ ሁሉን ነገር እንደፈለጉ የሚሆኑ፣ እግዚአብሔርን ካመኑ በቃ ምንም ነገር እንደማያደርስባቸው፣ እሳቱም ማዕበሉም ምንም ነገር እንደማይነካቸው በቃ አድርጎ የሚያስተምሩ አሉ። ያልሆነውን ሆኗል እያሉ፣ የማይሆነውን ይሆናል እያሉ በህዝብ የሚቀልዱና የሚያወናብዱ አሉ። ልባቸውን ያታልላሉ ካለ በኋላ መታዘዛችሁ ለሁሉ ተወርቷልና ይላል። መታዘዛችሁ፣ እናንተ ግን መታዘዛችሁ፣ ሌሎች አሉ ሐሰተኛ አስተማሪዎች፣ እናንተ ግን መታዘዛቸው ለእግዚአብሔር ነው። መታዘዝ ከመስዋዕት ይበልጣል። ጳውሎስ አሁን እዚህ ላይ emphasize የሚያደርገው መታዘዝ ነው። ለሁሉ ተወርቷልና ያ ነው important ኡ፣ መታዘዝ። ለሁሉ የሚወራው ሌላ አይደለም፣ መታዘዝ ነው። ለእግዚአብሔር መታዘዝ፣ እግዚአብሔር የሚለውን ማድረግ። እንግዲህ ከእናንተ ደስ ይለኛል፣ ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን ኢየሱስ ክርስቶስ ጸጋና ጸጋ ከእናንተ ጋር ይሁን። ይህንን ጥቅስ by the way አርስታችን ውስጥ ባይሆንም እንደው ስላነበብኩት ብዙ ሰዎች ይጠቀማሉ። ይህንን ብዙ አስተማሪዎች ይጠቀማሉ፣ ወንጌላውያን ይጠቀማሉ። ይህንን ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። ብዙ ቦታ በቴሌቪዥን አይቻለሁ ሰዎች ሲያስተምሩ ዝለሉ ይላሉ። ሰይጣን ላይ ቆማችኋልና ዝለሉ፣ ጭንቅላቱ ላይ ራሱ ላይ ወጥታችሁ ቆማችኋልና እርገጡት ይላል። ይህ የእግዚአብሔር ቃል አይደለም ወገኖች። እግዚአብሔር እኔና እናንተ ሰይጣን ጭንቅላት ላይ ልንቆም አንችልም። ክርስቶስ ብቻ ነው የሚያሸንፈው። ክርስቶስ ነው ሰይጣንን የሚመታው የሚቀጠቅጠው እንጂ እኛ አይደለንም። ተነሱና ዝለሉ ስላለ ሰይጣንን ጭንቅላት አንቀጠቅጠው። ሰይጣን ይስቃል፣ እዛ ቁጭ ብሎ በእኛ ላይ ይስቃል። እኛ ዝም ብለን ወደ ላይና ወደ ታች ስንዘል እንደዛ አይደለም የእግዚአብሔር ቃል። ብዙ አሳሳቾች አሉ ለእግዚአብሔር እንዳንታዘዝ የሚያደርጉ ብዙዎች አሉ። በሚዲያ ላይ በምታዩበት ጊዜ olive oil በብልቃጥ ያደርጉና ዘይት፣ ይሄ የተቀባ ዘይት ነው፣ ይሄንን ከገዛችሁ በሽታ የሚባል ነገር ፈጽሞ እናንተ ቤታችሁ አይገባም ይላሉ። ግዙ ነው የሚሉት። ንግድ ሆኗል። ወይ በሽታ ካለባችሁ ትፈወሳላችሁ ይላል። ወይ መሐረብ ወይ ፎጣ ይዙና ይሄንን ፎጣ ግዙ ባርኬዋለሁ፣ ይሄንን ፎጣ በሚያማችሁ ቦታ አስቀምጡና ትድናላችሁ ይላሉ። ብዙ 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 የሚሆን ነገር አለ። በዓለም ውስጥ የሚሆነውን ነገር እያዩ ምናልባት ይሄ ሊሆን ይችላል ብሎ የሚያስቡትን እግዚአብሔር መልእክት ሰጥቶኛል፣ ነገ እንደዚህ ይሆናል፣ በሚቀጥለው ዓመት እንደዚህ ይሆናል እያሉ ሰውን የሚያሳስቱ አሉ። እነኚህ ግን ሆዳቸው አምላካቸው፣ ነውራቸው ክብራቸው ነው ይላል መጽሐፍ ቅዱሳችን። ከነኚህ ተጠንቀቁ ነው የሚለው ጳውሎስ። የኔና የናንተ መሰረታችን መጽሐፍ ቅዱስ ብቻ ነው። በእውነት ላይ እግዚአብሔር ክርስቶስ እኔ እውነት ነኝ ነው ብሏል። በእውቀት ላይ እግዚአብሔር አምሳያነት የተፈጠርን በእውቀት በእውነት ላይ የተመሰረተ ነገር ነው የምናደርገው። ያ እግዚአብሔርን መምሰል ነው። እግዚአብሔር ፈጠረን። እግዚአብሔር የፈጠረን እርሱን እንድንመስል ነው። እግዚአብሔርን ስንመስል ደግሞ ምንድን ነው? ሌላው እግዚአብሔር ገዢ ነው። የነገስታት ንጉስ ነው። ሁሉን የሚችል ሁሉን የሚገዛ ገዢ ነው። እኛም ገዢ እንድንሆን ነው የተሰጠን። ምድሪቷን ግዟት ነው የሚለው ወደ ታች ስናነብ ግዟት። በእግዚአብሔር ስር ሆነን የእግዚአብሔርን ፍቅር ለሌሎች የምናሳይ እንድንሆን ነው። ለእንስሳት ለተፈጥሮ ያንን ፍቅር እንድናሳይ ነው። እንክብካቤ እንድናሳይ ነው። እንድንገዛ ነው። ምድሪቷን ሁሉ ግዟት ነው የሚለው። ያ የመግዛት ባህሪም ተሰጥቶናል። ያ እድሉም ተሰጥቶናል። ግዟት ነው የሚለው። ሌላው እግዚአብሔር ሲናገር እግዚአብሔርም ፈጠረ ነው የሚለው። እግዚአብሔርም ፈጠረ ነው የሚለው። ምንድነው ሲፈጥር ምንድነው አለው? አዳምንና ሔዋንን እርሱን ወንድ እርሷን ሴት ነው የሚለው። He male and she female ነው የሚለው። ወንድና ወንድ አድርጎ አልፈጠረም። ሴትና ሴት አድርጎ አልፈጠረም። አሁን ሰይጣን የሚያደርገው ምንድነው? ይህንን attack አድርጓል። በኤደን ገነት ውስጥ ከተሰጡ ሁለት ነገሮች ሁለቱንም ሰይጣን attack አድርጓል። አንደኛው ጋብቻ ነው። ዛሬ በዓለም ውስጥ በቤተ ክርስቲያንም ብናይ 50% ጋብቻ ፈርሷል። ይህ የሰይጣን ስራ ነው። በተለያዩ ምክንያቶች ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ይህ አስቀድሞ ያልነበረ ከእግዚአብሔር አምሳያነት ውጪ ነው። እግዚአብሔር ያልፈቀደው ከእግዚአብሔር ትእዛዝ ውጪ ነው። በሮሜ ምዕራፍ 1 ላይ አሁን ጊዜ የለንም እንጂ ስናነብ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ዛሬ ወንድ ከወንድ ሴት ከሴት ጋር የሚሆነው ነገር እግዚአብሔር እንደ እግዚአብሔርነቱ ስላላመለኩት ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው። የዛ ውጤት ነው። እግዚአብሔር ይጠብቀን ከዚህ ከማይረባ አእምሮ። የምናደርገውን አናውቅም። ክፉንና ደጉን መልካሙንና መጥፎውን መለየት አንችልም። በስሜት ነው የምንሄደው። በጥበብ በግርማ በሞገስ አንመላለስም። ያ የእግዚአብሔር ክብር ከኛ ይወሰዳል። ለማይረባ አእምሮ ሰጣቸው ነው የሚለው። ያንን በብሉይ ኪዳን በምናነብበት ጊዜ በትክክል ተናግሯል። Abomination ነው የሚለው፣ ጸያፍ ነው ነው የሚለው። ስለዚህ ወገኖቼ ሆይ ብዙ የተበላሹ ነገሮች አሉ። እነኛ ሰይጣን የእግዚአብሔርን አምሳያነት ከኛ ለማጥፋት ነው። እግዚአብሔር ግን እንደገና ክርስቶስን ልጁ ልኮ በልጁ እንደገና እንድንወለድና ያ አምሳያው በመልኩ እንደገና እንድንፈጠር እንድንወለድ እግዚአብሔር አድርጎናል። ያም የመታዘዝ ነው። የመታዘዝ ነው። ክርስቶስ እስከ መጨረሻው እስከ ሞት ድረስ ታዘዘ ይላል መጽሐፍ ቅዱሳችን። እኔና እናንተም ሰው ስለሚል አይደለም፣ ቤተክርስቲያን ስለሚል አይደለም፣ ቄስ ስለሚል አይደለም፣ መጽሐፍ ቅዱሳችን ስለሚል እስከ ሞት ድረስ እንድንታዘዝ እግዚአብሔር ይፈልጋል። ያንን ስናደርግ ደግሞ እግዚአብሔር በረከቱን ያበዛል። እኔና እናንተ የተጠራነው ለታላቅ ቦታ ነው፣ በእግዚአብሔር አምሳያነት እንድንኖር። በእግዚአብሔር አምሳያነት መኖር ማለት ደግሞ መታዘዝ ነው። ለእግዚአብሔር መታዘዝ ነው። የተሰጡ ትእዛዛት እነኚህ እኔና እናንተን እግዚአብሔርን የሚያስመስሉ ናቸው እንጂ መጥፎ ነገር ሆኖ ሰዎች ተሰርዘዋል ወይም ተሽረዋል ወይም አይጠቅሙንም ወይ የብሉይ ኪዳን ነገር ነው የሚሉት ነገር አይደለም። ጳውሎስ ሲጠቅስ እናያለን። እነኚህ ሁሉ እግዚአብሔርን የመምሰል ውጤት ናቸው። እግዚአብሔርን መስለን መኖር እንድንችል እግዚአብሔር ይርዳል። እግዚአብሔር አምላክ ሆይ ስለ ሁሉም እናመሰግናለን። አለማመናችንን፣ ጥርጣሬያችንን አንተ ይቅር በል። እምነታችንን አብዛ። በእውቀት በመንፈስና በጥበብ ሙላን። ስላደረክልን ሁሉ እናመሰግናለን። የዳን ሰዎች ጌታ ሆይ የዳኑ ሰዎች ይታዘዛሉና የምንታዘዝበትን መንፈስ ስጠን። በነገር ሁሉ ምራን። ስለነበረን ጊዜ ተመስገን። ክብርና ምስጋና ላንተ ይሁን በጌታ በኢየሱስ ስም አሜን።